ደስታችን ሙሉ ይሆንልን ኢንሻአላህ። ያው አሁን ልኳኖች ከገቡ እርግጠኛ ነኝ ደስ ይለናል ላለው እህት ወንድሞቼ ሶብሩን ይስጣችሁ። መሶበር ነው፣ ሌላ ምንም ማድረግ አንችልም። እኛም ሁልጊዜ ወሬ ወሬ ሆነብን እና ኢንሻአላህ አሁን እንኳን ደስታችን ሙሉ ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሚፍታ ቻናል ተከታታዮች እንዴት ናችሁ? ልኝ ውዶችዬ፣ ደህና ነኝ፣ ደህና ነኝ አልሐምዱሊላህ። ከመጀመሪያችሁ በፊት ቪዲዮውን like እንዲሁም share፣ ቤተሰብ ያልሆናችሁ ቤተሰብ አድርጉኝ እላለሁ። ዛሬ ደስ በደስታ ነው የመጣሁት። ደስ ብሎናል። ኢንሻአላህ ደስታችን የመጨረሻ አላህ ያድርግልን ነው የምለው። እርግጠኛ ነን ሰለችን ትላላችሁ እንላለን። እኔም እንደናንተው ነኝ። ሁልጊዜ የተወራው እንደገና አዲስ ይሆንብናል፣ ሳይሆን ይቀራል እና እኔም ከእንደናንተው ነኝ ማለት ነው። ያው ባለፈው ሊበሩ ነው ከተባለ በኋላ ከተወራ በኋላ ያው ትላልቅ ሚዲያዎች ዘግበውት ነበር። እኔ ራሱ ሊበሩ ነው ከዚህ ከ2 ቀን ምናምን በኋላ ብዬ እኔም ከትላልቅ ሚዲያዎች ስለለቀቁ እኔም ብዬ ነበር። ግን ያው አንዳንድ ነገር መስተካከል ያለበት ነገር ስላለ ተብሎ ያው እንትን ተብሏል ማለት ነው። ሀሳባቸው ተቀይሮ ነበረ። ሱለይማን አብደላ ራሱ ያን የቀረበትን ምክንያት ገልጾታል። እና ሁለተኛ ነገር ዛሬ ግን ያው ደስ የሚል ነገር ነው፣ እርግጠኛ ነገር ነው። ኢንሻአላህ በጣም ደስ ብሎኛል። አላህ መጨረሻውን ያሳምረው። ሉካኖች ገብተዋል፣ ዛሬ ንጋት ላይ ገብተዋል። እነሱም የገቡት ደግሞ እስረኞችን ቅድሚያ ሴቶችና ልጆች የያዙ እርጉዞች፣ ሁለተኛ ነገር ደግሞ በሽተኞች በሽተኛ የሆኑ እነሱን ቅድሚያ ለማብረር መጥተዋል። ያው እዚህ እኮ ነው መደበኛ እስረኛው እስከሚበር ድረስ ሉካን እዚህ እኮ ነው ስራቸውን ያስሄዳሉ ማለት ነው። እንሻላ በጣም እኔ የመጨረሻ ላይ አድርገው እያልኩ ዱዓ እያደረግኩ ነው። እኛ ምንም የምናደርገው ነገር የለም፣ ዱዓ ነው። እና እህት ወንድሞቼ ሁላችሁም መቼም ቤተሰብ ነው እንዳለ ኢትዮጵያዊ ነው የታሰረው። ሁላችንም ወንድማማቾች እህታማቾች ነን እና አንዱ ሲከፋው ያው አብረን ነው የምንከፋው እና ደስታችንን እውነት ያድርግልን እንሻላ። ደግሞ እውነት ነው ሉካኖች ከገቡ ምንም በቃ ያው ሁሉንም እንትን እንደሚሉ ነው። እንደዛ ነው እንግዲህ የተባለው። ሁሉም አሁን ተቀዳሚው ግን በሽተኛ ህፃናት፣ ህፃን ልጅ የያዘ ማለት ነው በሽተኛ እና ያው ሴቶች ደካሞች ማለት ነው እነሱ ናቸው የሚቀደሙት ተብሏል። ከዚያ በኋላ ደግሞ መደበኛው እስረኛው ያው ቶሎ ሁሉም ነገር እንደሚጠናቀቅ እርግጠኛ ይሆናል። እኛም ምንም ማድረግ አንችልም፣ በዱዓ ነው የምንከተለው እና ይሄንን ስሰማ በጣም ደስ አለኝ። አልሐምዱሊላህ። ይሄን ያክል ደግሞ እነሱ ከገቡ ሁሉም ነገር ይሰራል። አሁን እስረኛ ማነው እስር ቤት ግን ብር ማስገባት የምፈልጉ መላክ ያው በዛው በእንትኑ በኮሚቴዎች አሉ፣ እነዛን አናግራችሁ ብር ከ500 ሪያል በላይ አይቻልም ብለዋል። ለእስረኞች ለወንድማችሁ እንዲሁም ለእህታችሁ ለአጎታችሁ ምናምን ማስገባት የምፈልጉ ልጆች፣ እስር ቤት ማድረስ የምፈልጉ ልጆች ያው በኮሚቴዎች ይሄ ነገር ተለቋል። ይሄንን ጠይቃችሁ መላክ ትችላላችሁ ማለት ነው። እና እኔ በበኩሌ ያው ደስ ብሎኛል። እስኪ እንግዲህ እውነት ያድርገው፣ አንፈርበት። በተወራው ወሬ እውነት አለ ያድርግልን። ደግሞ ይሆናል። አሁን ትክክለኛ እርግጠኛ ነው ልኳኖች መግባታቸው እርግጠኛ ነው። እና የመሄዳቸው እንግዲህ ነገ ይሁን ተነገ ወዲያ ከሳምንት ይሁን አላሁ አለም። ይሄን እኔ የማውቀው ነገር የለኝም። መግባታቸው ግን አስደስቶኛል። ያው የገቡት ግን ለእስረኞች ጉዳይ እንደሆነ ስላወቅኩኝ ይሄው ራሱ ያው ደስ ሊለን ይገባል። እና እውነት ለመናገር ሁልጊዜ ግን በተለይ ይሄን 2 ሳምንት የሚወራው በቃ ነገ ሊበሩ ነው፣ ተነገ ወዲያ ሊበሩ ነው፣ ይሄ ሆነና እኛም ሰለቸን። ግን ምንም ማድረግ አንችልም። እንግዲህ አሁን የመጨረሻ አድርገው ነው የምንለው።
ሁለተኛ ነገር ደግሞ ሊሲባሲ የሚሰሩ እየተሰራ ነበረ እና አሁን ያው ለእስረኞች ጉዳይ እስረኞችን እስከሚጠናቀቅ ድረስ የእነሱን እስከሚሄዱ ድረስ ያው እሱ ለተወሰነ ጊዜ ተዘግቷል። እነሱ ከሄዱ በኋላ እንግዲህ ስራው ይቀጥላል ብለን ነው የምንጠብቀው ኢንሻአላህ። እና አላህ ኸይር የመጨረሻውን ኸይር አላህ ያድርግልን እላለሁ። እህት ወንድሞቼ በስደት ዓለም ያላችሁ ሁላችሁም ዱአ አድርጉ። ረመዳንም ነው የመጣው ኢንሻአላህ። ጾማችንን አላህ የሚቀበለን ያድርገን። ጾመው ከተጠቀሙበት ያድርገን ኢንሻአላህ። እና እኛም በሰላም ለሀገራችንም ያብቃን ነው የምለው። እንዲህ ያለ መጥፎ ነገር አሳየና አያሰማን ነው እንግዲህ ሌላ የምንለው ነገር የለም። እናስ እንግዲህ እነሱ ከሄዱ በኋላ እስረኛውም ይቀጥላል፣ ይሄዳል። ሁሉም እንደነበረ ይመለስ ይሆናል። አየርም እንግዲህ ሊከፈት ይሆናል። እስካሁን ተከፍቷል ይባላል። እኔ የመጣ ሰው ያው አላየውም። እንግዲህ ይቀጥላል ኢንሻአላህ። ያው ይከፈታል። ሁሉም ነገር እንደነበረ እንዲሆንልን ዱዓ እናድርግ ላለሁኝ። እስረኞችንም አላህ በሰላም ሀገራቸው አስገብቶ ጾማቸውን በቤተሰብ ጋር የሚጾሙ ግን ቅድሚያ ያው መላክ የምፈልጉ ነገሩ እዛ ኢትዮጵያም ከደረሱ በኋላ መላክ ይቻላል። ግን መላክ እስር ቤት መላክ የምፈልጉ ልጆች ያው እንትን አለው ኮሚቴዎች አሉ። በእነሱ አማካኝነት መላክ ትችላላችሁ። ግን ከ500 ሪያል በላይ የሚቻል አይመስለኝም። ያ ይዘውም የገቡ ልጆች ያው አስመዝግበው ነው ያስቀመጡት እዛው አይጠቀሙበትም። እንደ ሞባይል እንደሚያስመዘግቡት ብርንም አስመዝግበው ነው ወደ ውስጥ የሚገቡት። ተቀማጭ ነው የሚሆነው እና አሁን ግን ለእጃቸው 500 ሪያል ተፈቅዷል። ከዛ በታችም ከዛ በላይ ነው የማይቻለው ተብሏል። ኢንሻአላህ እንግዲህ አላህ ሁሉንም ያስተካክለዋል እና ትዕግስት ያስፈልጋል። ትዕግስት ነው እንግዲህ ሌላ ምንም የምናደርገው ነገር የለም። እኛም ሁልጊዜ ወሬ ወሬ ሆነብን። አሁን ግን ኢንሻአላህ እውነት ነው ሉካኖች ከገቡ በቃ እኔ ራሱ ኢንሻአላህ ሁሉም ነገር ይስተካከላል ብዬ ነው እንትን የምለው እና አከብራቸዋለሁ፣ ወዳቸዋለሁ። ያው ገቡ ሲባል ደስ ብሎኝ ነው ብቅ ያልኩት። ደስታችንን ሙሉ ያድርግልን ላለሁኝ። ደህና ሆኑልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑልኝ።